ሰላም ውድ የሆፕ FX family ዎች፣ እንዴት ናችሁ? እንግዲህ ለረዥም ጊዜ ያክል እንደጠፋው አውቃለሁ። አፉ በሉኝ ብያለሁ። በዚህ ግን ስንመለስ እንግዲህ አሁን በጣም ጸዴ በሆነ system ተመልሰናል። ያም ደግሞ ማለት ሙሉ በሙሉ የ price action strategy ን የምናጠናበት ወይም ደግሞ ሙሉ ኮርሱን የማስቀምጥበት ነው የሚሆነው። በዚህ አጋጣሚ ቪዲዮቹን ቀድመን የምናስቀምጣቸው ቴሌግራም ላይ ነው። ቴሌግራም ቻናላችንን join አድርጉ። Hope B1 ብላችሁ search ብታደረጉት ከ12,500 በላይ subscriber ወይም ደግሞ ተከታይ ያለው ቻናል አለን። ስለዚህ በዛ እየገባችሁ እንትን በሉ። አሁን ግን የመጀመሪያ ኮርሳችንን ወይም ደግሞ የ price action ውስጥ ምን ምን ይገኛሉ፣ ስለምን ምን እናጠናለን የሚለውን እያንዳንዱን ነገር አስቀምጥላችኋለሁ ማለት ነው። ስለዚህ ይሄን ቪዲዮ እስከ መጨረሻ ድረስ ተከታተሉ። Like፣ share፣ subscribe ማድረግ ደግሞ እንዳትረሱ guys። ይሄ የመጀመሪያው ነው የሚሆነው። ያለምንም ክፍያ price action ን ሙሉ በሙሉ ከመጀመሪያ አንስቶ እስከ መጨረሻ ድረስ ኮርሱን የምሰጣችሁ ይሆናል። ከዛ ውጪ ስለ pattern ኦች ሙሉ በሙሉ ከ30 በላይ የሚበልጡ pattern ኦች አሉ። እነሱ እናይበታለን። ብዙ candlestick ኦች አሉ። ከዛ ብዙ ብዙ የ candlestick pattern ኦች አሉ። እነሱንም check የምናደርጋቸው ይሆናል። ስለዚህ የ price ን movement እያንዳንዱን detail የምናይበትን፣ በተለይ candlestick ላይ depend የሚያደርጉትን ሁሉንም እናያቸዋለን guys። ስለዚህ ወደ ኮርሳችን እንግባ። Let's go። ወደ ኮርሳችን እንገባለን። እንግዲህ በዚህ አጋጣሚ አብዛኞቻችሁ የምታውቋቸው ICT course እና ሌሎች ሌሎችን ኮርሶች በደንብ ታውቋቸዋላችሁ ብዬ አስባለሁ። ስለዚህ price action ላይ ደግሞ ያሉትን እያንዳንዱን detail የምናይበት ነገር ይኖራል። እንግዲህ ከዚህ ላይ ከ17 በላይ main point ኦችን አንስተን የምናወራባቸው ይሆናል ማለት ነው። ከዛ በፊት ግን price action ማለት ምንድን ነው? ወይም ደግሞ ምንድን ነው? እንዴት ነው የሚሰራው? ወይም ደግሞ ከሌሎች ስትራቴጂዎች የሚለየው በምንድን ነው የሚለውን መጀመሪያ ላይ የምናይ ይሆናል ማለት ነው። በዚህ አጋጣሚ እንግዲህ የመጀመሪያውን point ኣችንን ለማየት price action ማለት ምንድን ነው የሚለው ነው። So price action ማለት እንግዲህ ምንድን ነው የሚለው ነው አብዛኛው በደንብ የምናየው ማለት ነው። በዚህ አጋጣሚ እንግዲህ market ኡ ላይ ሙሉ በሙሉ price action ማለት market ኡ ላይ ሙሉ በሙሉ እያንዳንዱን እንቅስቃሴ የምናይበት፣ የምንመለከትበት፣ እዛም ላይ ደግሞ decision ኣችንን ወይም ደግሞ ውሳኔያችንን የምናስተላልፍበት ማለት ነው። ለምሳሌ ምንድን ነው market ኡ move ሲያደርግ በዛች time zone ላይ ወይም ደግሞ በዛች time frame ላይ ያለውን እያንዳንዱን time zone ላይ ያለውን price movement የምናይበት ማለት ነው። ለምሳሌ candlestick ን በደንብ ታውቃላችሁ። ስለዚህ የ candlestick movement detail አይታችሁ ከሆነ more እያንዳንዱን የ market ኡን movement detail የምናይበት ማለት ነው። ስለዚህ እያንዳንዱ price action depend የሚያደርገው የ candlestick movement ላይ ነው ማለት ነው። ያ ማለት ደግሞ በዛች ደቂቃ፣ በዛች ሰዓት እና በዛች ቀን ወይም ደግሞ በዛ ወር ውስጥ፣ በዛች ዓመት move የሚያደርገውን እያንዳንዱን የምናይበት ማለት ነው። በዛ ሰዓት ላይ ምንድን ነው market movement ኡን ካየን በኋላ ወይም ደግሞ የ market ኡን አካሄድ ካየን በኋላ የምንወስደውን እርምጃ የምንወስድ ይሆናል ማለት ነው። Either buy ሊሆን ይችላል፣ either sell ሊሆን ይችላል ማለት ነው። So እነዛን decision ለመውሰድ ግን በምንድን ነው ልናያቸው የምንችለው ስንል እንግዲህ technical indicator ኦች ሊኖሩ ይችላሉ፣ ወይም ደግሞ ብዙ factor ኦች ሊኖሩ ይችላሉ። በዛ ላይ እንግዲህ technical analysis እናያለን፣ fundamental analysis እናያለን። ከዛ በኋላ sentimental analysis ካየን በኋላ market ኡን የምንወስዳቸው ይሆናል ማለት ነው። So እናንተን ድንግር እንዳይልባችሁ የመጀመሪያዎቹን ሶስቶቹን ነግሬያችሁ ልለፍ። Technical analysis የምንላቸው market ኡ ላይ ከዛሬ ጀምሮ፣ ከሳምንት ጀምሮ፣ ከዛ በፊት ያሉትን ወደኋላ ተመልሰን ምን አይነት አቅጣጫ አለው፣ ምን አይነት movement አለው ብለን የምናይበት ማለት ነው። የሚቀጥለው ደግሞ fundamental analysis ነው። Fundamental analysis ደግሞ ለምሳሌ global war ሊኖር ይችላል፣ ወይም ደግሞ ትልቅ የተፈጥሮ የሚፈጠሩ ነገሮች ይኖራሉ። ትልቅ ጦርነቶች ሊፈጠሩ ይችላሉ፣ ወይም ደግሞ በጣም የሚጠበቁ occasion ኦች ሊኖሩ ይችላሉ፣ ዓለም አቀፍ ላይ ማለት ነው። So እነዛን ነገሮች የምናይበት ማለት ነው። Fundamental ስንል በዛ በዛ ላይ የሚመጡ decision ኦችን እኛ የምናስቀምጥበት ወይም ደግሞ ውሳኔዎችን የምናስቀምጥበት ይሆናል። እንግዲህ ሶስተኛው sentimental ነው። Sentimental ስንል ደግሞ በ news ወይም ደግሞ daily የሚለቀቁ news ኦች አሉ። ለምሳሌ Forex Factory ልንጠቀም እንችላለን። ሌሎች ሌሎችም app እየተጠቀምን የምናያቸው ማለት ነው። ስለዚህ በየቀኑ የሚፈጠሩትን እያንዳንዱን ነገር የምናይበት ማለት ነው። ስለዚህ በእነዚህ መሰረት market ኡን እያየን የምንቀጥልበት አንዱ መንገዳችን ነው ማለት ነው። በዚህ ውስጥ እንግዲህ price action ምንድን ነው የሚሰራው? በዛች ደቂቃ ላይ የምትፈጠረውን የ market ኡን movement እያለን trade እናደርግበታለን ማለት ነው። በዚህ አጋጣሚ ከሌሎች አንጻር ወይም ደግሞ ICT ም ሊሆን ይችላል፣ SMC ም ሊሆን ይችላል። ብዙ ስትራቴጂዎች አሉ።
ከነዙ ስትራቴጂዎች ትንሽ ይሄኛው በምን ይለየዋል ስንል በብዙ መልኩ market ኡን መውሰድ መቻላችን ነው። ለምሳሌ ICT ላይ ስንጠብቅ order block፣ fair value gap ወይ liquidity grab እነዚህ እናስቀምጥና አራት፣ አምስት፣ ስድስት ይሆናሉ። በዚህ መንገድ ግን price action ላይ ስትገቡ በበጣም ብዙ መንገድ በብዙ መንገድ trade ኡን መውሰድ ትችላላችሁ ወይም ደግሞ በቀላሉ win ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህን እንዴት እንወስዳቸዋለን ወይም ደግሞ እነማን ናቸው የሚሉትን ደግሞ በደንብ የምናይ ይሆናል ማለት ነው። እንግዲህ best price action strategies የምንላቸው trading strategy ላይ የሚያስቀምጣቸው ብዙ መልኮቹ አሉ። ከነዛ ብዙ መልኮች ውስጥ ብዙ ናቸው፣ እነዚህ ብቻ አይደሉም። ግን ከነዛ ውስጥ በደንብ የምናያቸውን እያንዳንዱን detail አሳያችኋለሁ ወይም ደግሞ በደንብ ታያላችሁ ብዬ አስባለሁ። የመጀመሪያው pin bar strategy ነው። አብዛኞቻችሁ candlestick ን ብቻ እያያችሁ፣ candlestick movement ን ብቻ እያያችሁ ይሄ candlestick ምንድን ነው፣ ይሄ candlestick ምንድን ነው የሚለውን ላታውቁት ትችላላችሁ። ወይም ደግሞ እያንዳንዱ candlestick ኦች ምንድን ናቸው የሚለውን። ስለዚህ በ price action ውስጥ የምንማራቸው እያንዳንዱ candlestick ጥቅማቸው ምንድን ነው፣ ስማቸው ምንድን ነው፣ እንዴት ነው የሚሰሩት፣ ወዴት ነው የሚቀይሩት፣ ወዴት ነው የሚሄዱት የሚለውን detail የምናይበት ይሆናል ማለት ነው። ሁለተኛው pin bar strategy ላይ የምናገኘው pin bar ኦች የራሱ የሆነ ስራ አላቸው። ለምሳሌ reversal ሊሆን ይችላል፣ continuity ሊሆን ይችላል፣ ወይም ደግሞ market ኡን አቅጣጫ የማስቀየር ማለት ነው reversal ማለት። Continuity ደግሞ ማለት market ኡን የሚያስቀጥሉበት ማለት ነው። በ candlestick ብቻ market ኡን እያየን focus አድርገን ሙሉ በሙሉ market ኡን trade ማድረግ የምንችልበት ሁኔታዎች ሊፈጠሩ ይችላሉ ማለት ነው። እኒሄም ማለት ሙሉ በሙሉ price action candlestick trade ነው የሚያደርገው ሳይሆን በ candlestick መሰረት ግን ብዙ trade ኦችን እንደምንወስድ በተለይ scalper ለሆኑ ሰዎች በጣም የሚጠቅም ወይም ደግሞ higher time frame ላይ 4 hour ላይ ሊሆን ይችላል፣ ወይም ደግሞ daily time frame ላይ ሊሆን ይችላል። በዛ ሰዓት ላይ የሚፈጠሩ ነገሮችን detail የምናይበት ይሆናል ማለት ነው። So ሁለተኛው inside bar strategy ናቸው። እንግዲህ አብዛኞቻችሁ ሰምታችሁ ከሆነ በ bullish harami እና በ bearish harami የምንላቸው ወይም ደግሞ inside bar ብለን የምናስቀምጣቸው ምንድን ናቸው ስንል reversal candlestick ኦች አሉ። More የምናጠናቸው ስለ reversal candlestick ኦች አሉ ማለት ነው። አቅጣጫ የሚቀይሩ፣ buy የነበረውን ወደ sell፣ sell የነበረውን ወደ buy የሚቀይሩ inside bar strategy የሚባሉ አሉ። እነሱንም በደንብ እናይበታለን። ሶስተኛው outside bar strategy። Outside bar strategy ን ICT ላይ ብዙ ሰዎች ልታውቁት ትችላላችሁ። ያ ደግሞ ማለት ምንድን ነው? ሙሉ በሙሉ በ engulfing፣ በ bearish engulfing ሊሆን ይችላል፣ በ bullish engulfing ሊሆን ይችላል። በእነሱ የሚፈጠሩትን በደንብ የሚያሳየን ማለት ነው። ስለሱም ሙሉ አንድ class ይኖረናል ማለት ነው። So አራተኛው double top እና double bottom strategy ዎች፣ እነዚህ በ pattern ደረጃ የተያዙ ናቸው። So እነዚህንም በደንብ የምናያቸው ይሆናል ማለት ነው። እንግዲህ የሚቀጥለው support and resistance trading ነው። እንግዲህ price action ላይ ትልቁን focus የሚወስደው እና ትልቁን ቦታ የሚወስደው support and resistance zone ነው። ስለዚህ የ support and resistance ን zone እንዴት እንደሚሰራ፣ እንዴት እንደሚነካው፣ እንዴት ደግሞ breakout አድርጎ እንደሚመጣና እያንዳንዱ ቦታው ምን ያክል respect እንደሚደረጉ የምናይበት ይሆናል ማለት ነው። የሚቀጥለው head and shoulder pattern ነው። So head and shoulder pattern market ኡ ላይ ሲፈጠር አብዛኞቻችሁ pattern ን ላትከተሉ ትችላላችሁ። ግን pattern ን የምንከተል ሰዎች ግን 100% ይሄ ነገር ይጠቅማል ወይም ደግሞ አሪፍ ነው ብለን የምንወስድባቸው ዞኖች አሉ ማለት ነው። ስለዚህም ነገር አንድ class ይኖረናል ማለት ነው። እንግዲህ የሚቀጥለው trend line break strategy እንለዋለን። አብዛኞቻቸው trend line strategy ን ለብቻ ወስደው ምናምን trade ያደርጉበታል። No፣ ይሄ ማለት የ price action zone ሁኖ በዚህ ሁኔታ trend ን follow አድርገን trade የምናደርግበት ማለት ነው። በዚህ አጋጣሚ trend following strategy ብሎ depend on price action market movement አለው። So በዛ መንገድ trade እናደርግበታለን ማለት ነው። ለምሳሌ market ኡ አቅጣጫውን ሳይቀይር ወደ ላይ ብቻ የሚሄድ ከሆነ ወደ ላይ ጠብቀን ብቻ buy፣ ወይም ደግሞ ወደ ላይ ወደ ታች የሚወርድ ከሆነ ወደ ታች እየጠበቅን sell የምንልበት ዞኖች ይፈጠራሉ ማለት ነው። እያንዳንዱን ነገር detail የምናይበት ይሆናል። በዚህ አጋጣሚ እንግዲህ trend is your friend የሚል ህግ አላቸው። በዚህ ሁኔታ trend እያንዳንዱ ጓደኞቻችን እንደሆኑና እሱን መከተል እንዳለብን፣ trend ኡን መከተል እንዳለብንና trend ኡን ተከትለን ትርፋማ እንደምንሆን የሚያሳዩን ነገሮች አሉ። ስለሱም ኮርስ እንወስዳለን ማለት ነው። እንግዲህ የሚቀጥለው breakout trading ነው። Breakout trading የሚኖረው እንዴት ነው ብላችሁ ካሰባችሁ resistance and support zone ላይ በጣም breakout ኦች ሊፈጠሩ ይችላሉ። በየጊዜው trend line ም ላይ ሊሆን ይችላል፣ pattern ኦችም ላይ ሊሆን ይችላል፣ support and resistance ም ላይ ሊሆን ይችላል።
ሌሎች ላይ breakout የሚፈጠርበት ጊዜ ላይ የትኛው fake breakout ነው፣ የትኛው real breakout ነው የሚለውን አንድ class ይኖረናል ማለት ነው። ስለዚህ በዚህ ሁኔታ trend following ንም ልክ እንደዛው እናስቀምጣለን። የሚቀጥለው 10ኛው ወይም ደግሞ range trading የምንለው አለ። Range trading የምንለው market ኡ ሁለት አይነት position ላይ ካለ፣ ለምሳሌ አብዛኞቻችሁ detail ስናየው እያንዳንዱን ስሞቻቸውን እያስቀመጥኩላችሁ እሄዳለሁ። አሁን ላይ ግን range strategy ስንል በ consolidation zone ወይም ደግሞ እናንተ በለመዳችሁት ማለት ነው በ range strategy ወይም ደግሞ በ rectangular pattern area ላይ ያሉ ማለት ነው። እነዚህ detail የምናይባቸው ነገሮች ይፈጠራሉ። ያ ማለት ደግሞ support ና resistance zone ላይ market ኡ ወደ ላይ ወደ ታች ወደ ላይ የሚሄድበት ዞን ላይ እንዴት trade ማድረግ እንችላለን የሚለውን detail እናይበታለን። Pullback trading strategy ሁሌም ምን አለ? Resistance zone ም ሊሆን ይችላል፣ support zone ም ሊሆን ይችላል። Breakout ከተፈጠረ በኋላ ሙሉ በሙሉ market ኡ run ካረገ በኋላ pullback የሚፈጥርበት ዞን ማለት ነው። So pullback ከተፈጠረ በኋላ የሚኖረው ሌላኛው reversal፣ ሙሉ በሙሉ reversal trading strategy አለ። ያ inside bar ን ሊሆን ይችላል፣ outside bar ን ሊሆን ይችላል፣ የትኛውንም መከተል ይችላል ማለት ነው። በዚህ ሰዓት ላይ እንግዲህ እያንዳንዱን የምናይ ይሆናል። Momentum trading ን እናያለን። Gap trading እስከ ዛሬ ድረስ market ኡ opening area ላይ ወይም ደግሞ market closing area ላይ ምን ይሆናል? Market gap ይፈጥራል ወይም ደግሞ ክፍተት አለው ማለት ነው። በዛ gap ላይ 90% of gap will be fill ይላል። ስለዚህ 90% ኡ የ gap እያንዳንዱ ነገር ይሞላል የሚል ህግ አለ ማለት ነው። ስለዚህ እሱንም ህግ እያንዳንዱን የምናይበት ይሆናል። Retracement trading አለ። Market structure analyze detail የምናይበት አለ። Breakout strategy እና false breakout ን detail የምናይበት ስትራቴጂዎቻችን አሉ ማለት ነው። ከዚህ ውጪ ስለ candlestick እና ስለ pattern ጨምረን በ price action ውስጥ የምንማርበት ይሆናል። ስለዚህ ሁላችሁም ዝግጁ ሁናችሁ ስለ price action አንድ ብለን ስንጀምር እያንዳንዱን ኮርስ ለመከታተል ከኛ ጋር ጠብቁ። ይመቻችሁ guys፣ መልካም ጊዜ ይሆንላችሁ። ቀጣይ ቪዲዮ እንገናኛለን። በሳምንት 3 ቀን ይለቀቃል እያንዳንዱ ቪዲዮ። ቻናላችን YouTube ቻናላችን subscribe በማድረግ ሁላችሁም ተባበሩን። መልካም ጊዜ።